የሽንግልስ ክትባት ምንድን ነው? የሽንግልስ ክትባት በሽንግልስ ቫይረስ ሰበብ የሚከሰት በሽታን የሚከላከል ክትባት ነው። የሽንግልስ ቫይረስ በሰዎች ቆዳ ላይ ውሃ መሰል ፈሳሽ በመቋጠርና ስፍራውን በማቅላት በሰዎች ላይ ከፍተኛ የሆነ ህመም የሚያስከትል ቫይረስ ነው። ይህ ቫይረስ ከ chicken pox ጋር ተቀራራቢ ምልክት አለው። የሽንግልስ ቫይረስ ለበርካታ ሳምንታት ሳይድን በሰዎች ላይ ሊቆይ ይችላል። ቫይረሱ ለወራት የሚቆይ ከሆነ የነርቭ ህመም በሰዎች ላይ ሊያስከትል ይችላል። የሽንግልስ ቫይረስ ክትባት መከተብ ለምን ያስፈልጋል? ዕድሜው ከ18 ዓመት በላይ ሆኖ በህመም ምክንያት የአካል ንቅለ ተከላ ለማድረግ ተገደው ከሆነ ንቅለ ተከላውን ከማከናወነው በፊት የሽንግልስ ክትባት መከተብ አስፈላጊ ነው። ዕድሜው ከ50 ዓመት በላይ ከሆነም ክትባቱን መከተብ ፋይዳው የጎላ ነው። የሽንግልስ ክትባት በሁለት ዙሮች የሚሰጥ ሲሆን ሁለተኛው ዙር ክትባት የመጀመሪያውን ክትባት ከተከተቡ በኋላ ከ2 ወር እስከ 6 ወር ባለው ጊዜ ውስጥ መከተብ ይኖርቦታል። የሽንግልስ ክትባት እንዳይከተቡ የሚመከሩ ሰዎች እነማን ናቸው? ነፍሰ ጡር እናቶች ይህን ክትባት እንዲከተቡ አይመከሩም። እንዲሁም ለሽንግልስ ቫይረስ ክትባት አለርጂ ያላቸው ሰዎች ባይከተቡ መልካም ነው። የሽንግልስ ክትባት የጎንዮሽ ጉዳቶችስ ምን ምንድን ናቸው? የሆድ ህመም፣ የትውከት ስሜት፣ ክትባቱን የተወጉበት ስፍራ ማበጥና መቅላት፣ የድካም ስሜት፣ ራስ ምታት፣ የሰውነት ሙቀት መጨመርና የብርድ ስሜት ተጠቃሽ ናቸው። እነዚህ ምልክቶች በቀላሉ የሚሻሉ ይሆናሉ። የተለየ የህመም ምልክቶችን ካስተዋሉ ግን በአስቸኳይ ወደ ሕክምና ተቋማት መሄድ ተገቢ ነው። ሕፃኖትን ለማስከተብ ወይንም ተጨማሪ መረጃን ለማግኘት በካናዳ ሀገር አልበርታ፣ ሰስካችዋን፣ ኦንታሪዮና ብሪቲሽ ኮሎምቢያ ግዛቶች የሚኖሩ ከሆነ በ811 ነፃ የስልክ መስመር መደወል ይችላሉ። በሚኒቶባ ግዛት የሚኖሩ ከሆነ ደግሞ 204 788 8200 በመደወል ተጨማሪ መረጃዎችን ማግኘት ይችላሉ። በተለያዩ ቋንቋዎች አገልግሎት ማግኘት ከፈለጉ ደግሞ በ1 83 39 06 43 57 በመደወል አገልግሎት ማግኘት ይችላሉ። በተጨማሪም የግል ሐኪሞ ጋር በመደወል የምክር አገልግሎት እንዲያገኙ ይመከራሉ። ይህን መልእክት የሚያስተላልፍላችሁ Action for Humanity ከካናዳ የማህበረ ጤና ኤጀንሲ ጋር በመተባበር ነው። Action for Humanity።